ተመልካቾቻችን እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ማክሰኞ የካቲት 8 2014 ከያዝንላችሁ ዜናዎች መካከል የሶማሌ ክልል ከሰሞኑ የረጋ አይመስልም። ተፈጥሯል የተባለ አንድ ክስተት የክልሉን መንግስት መግለጫ እንዲሰጥ አስገድዶታል። ዝርዝር አለን። አንድ የተቃዋሚ ፓርቲ ገዢው ብልጽግና ፓርቲ ድርጅታዊ መዋቅሩን ከመንግስት መዋቅር እንዲያስወጣ አሳስቧል። የትኛው ፓርቲ ነው የሚለውን እናጋራችኋለን። በፖሊስ የሚፈለገው የሃይማኖት መምህርም ሸሽቶ እንግሊዝ መግባቱ ተሰምቷል። ማን እንደሆነ እነግራችኋለን። በሌላ በኩል የአዲስ አበባ ከተማ አስተዳደርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃላፊዎች በዛሬው ዕለት ውይይት አድርገዋል። ኃላፊዎቹ በጋራ አንድ ውሳኔ አሳልፈዋል። ቀይ መስቀል በቄለም ወለጋ ተሽከርካሪ እንደተወሰደበት አስታውቋል። በጥቅምት ወር የተደነገገው የአስቸኳይ ጊዜ አዋጅም ተነስቷል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የአስቸኳይ ጊዜ አዋጁ ተነሳ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በአገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አንስቷል። ምክር ቤቱ በ63 ተቃውሞ በ21 ተአቅቦ በአብላጫ ድምፅ ነው የአስቸኳይ ጊዜ አዋጁ እንዲነሳ የወሰነው። የአዋጁን መነሳት ተከትሎ የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉ ይህ ውሳኔ ከተላለፈበት ከዛሬ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግ ተወስኗል። በተመሳሳይ የፍትህ አካላት የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመሯቸውን ጉዳዮች በመደበኛ የፍትህ አሰጣጥ ስርዓት እንዲያጠናቅቁ እንደተወሰነም የተነገረው። የአስቸኳይ ጊዜ አዋጁ በጥቅምት 23 2014 እንደታወጀ የሚታወስ ነው። የአዲስ አበባ ከተማ አስተዳደርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀል አደባባይና ጃን ሜዳን የሚመለከት የጋራ ኮሚቴ ሊያቋቁሙ ነው። የአዲስ አበባ ከተማ አስተዳደርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀል አደባባይና ጃን ሜዳን የሚመለከት የጋራ ኮሚቴ ሊያቋቁሙ መሆኑን አስታውቀዋል። በአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት በተነበበ የጋራ የተባለ መግለጫ ላይ እንደተመላከተው የከተማ አስተዳደሩና የቤተ ክርስቲያኗ ኃላፊዎች ይህን ውሳኔ ያሳለፉት በዛሬው ዕለት ባካሄዱት ውይይት ነው። በፍጹም ቅን ልቦና መደማመጥና መግባባት በተሞላበት ስሜት ተካሂዷል በተባለው ውይይት የጋራ ኮሚቴው የሚቋቋመው የመስቀል አደባባይና ጃን ሜዳ ባህረ ጥምቀትን በተመለከተ የተነሱ ጥያቄዎችን በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት መሆኑ ተጠቅሷል። የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች ከንቲባ አዳነች አቤቤ ባልተገኙበት ባለፈው አርብ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባላት ጋር ውይይት አድርገው ለዛሬ ቀጠሮ መያዙ መነገሩ አይዘነጋም። ቀይ መስቀል በቄለም ወለጋ ሁለት ተሽከርካሪዎች በግዳጅ ተወስደውብኛል አለ። የኢትዮጵያ ቀይ መስቀል ማህበር ሁለት ተሽከርካሪዎቹ በቄለም ወለጋ በማላውቀው ሁኔታ በግዳጅ ተወስዶብኛል ሲል አሳውቀዋል። ማህበሩ ሁለቱ ተሽከርካሪዎች የቄለም ወለጋ ቅርንጫፍ ንብረት የሆኑና ማህበሩ ለሰብአዊ አገልግሎት የሚጠቀምባቸው እንደነበሩም አመልክቷል። እንደ ቀይ መስቀል ከሆነ ተሽከርካሪዎቹ የተወሰዱት ለሰብአዊ አገልግሎት ሲንቀሳቀሱ በግዳጅ ነው። ሆኖም ማህበሩ ተሽከርካሪዎቹን ማን እንደወሰዳቸው የጠቀሰው ነገር የለም። ድርጊቱ ኢትዮጵያ የፈረመቻቸውን ዓለም አቀፍ የጄኔቫ ኮንቬንሽን የሚጻረርና ከማህበሩ ዓላማ ውጪ መሆኑን የገለጸው ቀይ መስቀል ጉዳዩ የሚመለከታቸው አካላት ሁሉ አምቡላንሶቹን ወደ ማህበሩ ተመልሰው ለህብረተሰብ የተለመደውን ሰብአዊ አገልግሎት እንዲሰጡ ለማድረግ አስፈላጊውን ሁሉ ድጋፍ እንዲሰጠን ሲል ጠይቋል። የኢትዮጵያ ቀይ መስቀል ማህበር ተወሰዱብኝ ያላቸውን ተሽከርካሪዎቹን በተመለከተ የአካባቢው ባለስልጣናት የሰጡት ማብራሪያ የለም። የኦሮሚያ ክልላዊ መንግስት ስም ማጥፋት እያካሄዱብኝ ነው ያላቸውን ብዙሃን መገናኛዎች ከተግባራቸው እንዲቆጠቡ አሳሰበ። የኦሮሚያ ብሔራዊ ክልላዊ መንግስት ስም ማጥፋት እያካሄዱብኝ ነው ያላቸውን ብዙሃን መገናኛዎች ከተግባራቸው እንዲቆጠቡ አሳስበዋል። የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ትላንት በሰጡት መግለጫ መርጦ አልቃሽ ያሏቸው መገናኛ ብዙሃን በኦሮሚያ ክልል ህዝብና መንግስት ላይ የስም ማጥፋት ዘመቻ እያካሄዱ ይገኛሉ ብለዋል። መገናኛ ብዙሃኑ ራሳቸውን የኢትዮጵያዊነት ጠበቃ አድርገው የሚስሉ ናቸው ያሉት አቶ ኃይሉ እነዚህ ሚዲያዎች ለኢትዮጵያ አንድነት የሚበጁ ሳይሆኑ በተቃራኒው የአንድነት ጠንቆች መሆናቸውን በተጨባጭ አሳይተዋል ብለዋቸዋል። አቶ ኃይሉ አያይዘውም መገናኛ ብዙሃኖቹ ኋላ ቀርና ዘመኑን ያልዋጀ አስተሳሰብ በማራመድ ህዝብን ጭራቅ አስመስለው በመሳል በህዝቦች መካከል ግጭትና ጥላቻን ለመፍጠር እየታተሩ ይገኛሉ ነው ያሉት። ዘገባዎቹን በተመለከተም ሚዛናዊነቱን የሳተና ይባስ ብሎ ውሸት የሆነ ዜና ያሰራጫሉ ያሉት ኃላፊው ዘገባዎቹም በንጹሐን ዜጎች ህይወታቸው በየቀኑ እየገበሩ ያሉ የመንግስት የአስተዳደርና ጸጥታ መዋቅር ውስጥ ያሉ ሰዎች መስዋዕትነትን ከማንኳሰስ ተለይቶ አይታይም ብለዋል። እነዚህ ሚዲያዎች ከተግባራቸው እንዲታቀቡ ነው ያሳሰቡት። በሌላ በኩል በኢትዮጵያ ከሃይማኖት ጀርባ የተደበቁ ስውር ቡድኖች የሃይማኖት ግጭት ለመቀስቀስ እየተንቀሳቀሱ እንደሚገኙም የኮሚኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛ ገልጸዋል። በመሆኑም የኢትዮጵያ ሕዝብ ለጽንፈኞች የጥላቻ ፕሮፓጋንዳ ጆሮ ሳይሰጥ የወንድማማችነት እሴቱን ይበልጥ ሊያጠናክር ይገባል ሲሉም ተናግረዋል። በፖሊስ የሚፈለገው የሃይማኖት መምህር ሸሽቶ እንግሊዝ መግባቱ ተሰማ። በፖሊስ የሚፈለገው የሃይማኖት መምህሩ ምህረተአብ አሰፋ ሸሽቶ እንግሊዝ ሀገር መግባቱ ተሰምቷል። ፖሊስ በቁጥጥር ስር ሊያውለው እንደሚፈልገው የተነገረው መምህር ምህረተአብ ከቀናት በፊት ወደ ኦሮሚያ ክልል መቱ ከተማ ባቀናበት ወቅት የጸጥታ አካላት ቤተሰቦቹ መኖሪያ ቤት በመሄድ ሊይዙት ሲሞክሩ በሌላ በር በማምለጥ ወደ ጋምቤላ ክልል ካቀና በኋላ ወደ አዲስ አበባ በመሳፈር በቦሌ አውሮፕላን ማረፊያ በኩል ወደ እንግሊዝ ሀገር ማቅናቱን አምባ ዲጂታል ከምንጮቹ ሰምቷል። ፖሊስ መምህር ምህረተአብ አሰፋን በቁጥጥር ስር ሊያውለው የነበረው ግጭት በመቀስቀስ ጠርጥሮት መሆኑ ታውቋል። የአዲስ አበባ ፖሊስ ኮሚሽን በአሁኑ ጊዜ መምህር ምህረተአብ አሰፋና አባሪዎቹ ናቸው ያላቸውን አምስት ግለሰቦች የባንክ ሂሳቦች ለመመርመር እንዲያስችለው ፍርድ ቤት ለባንኮች ትዕዛዝ እንዲሰጥለት ጠይቋል። ፖሊስ በተጨማሪም የግለሰቦቹ የባንክ ሂሳቦች እንዲታገዱለትም ጠይቋል። ባለፉት ዓመታት የማንቂያ ደወል በሚል ሃይማኖታዊ መርሃ ግብር የሚያዘጋጀው መምህሩ በመሰናዶቹ በሃይማኖቶች መካከል ጥላቻን ይነዛል በሚል ክሶች ይቀርቡበታል። የሶማሌ ክልል በማህበራዊ ትስስር መድረኮች መፈንቅለ መንግስት ተደርጓል መባሉ ሐሰት መሆኑን እወቁት አለ። የሶማሌ ክልላዊ መንግስት ኮሚኒኬሽን ቢሮ በማህበራዊ ትስስር መድረኮች ላይ በክልሉ የመፈንቅለ መንግስት ተደርጓል መባሉ ሐሰት መሆኑን እወቁት ብሏል። ቢሮው በአሁኑ ወቅት ጅግጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነበት መሆኑን ገልጿል። አያይዞም በአንዳንድ ቦታዎች ጸረ ለውጥ የሆኑ ያላቸው አካላት በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት ጋር በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉት ሙከራም ከህዝብ ጋር በመተባበር እንደከሸፈ አመልክቷል። የሶማሌ ክልል መንግስት የህዝቡን ሰላም ለማደፍረስ ይንቀሳቀሳሉ ያላቸውን ኃይሎች እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድ ነው የገለጸው። የሶማሌ ክልላዊ መንግስት በተመሳሳይ ከአንድ ቀን በፊት ባወጣው መግለጫ በአሁኑ ጊዜ በክልሉ የተፈጠረውን ድርቅ ለፖለቲካ መጠቀሚያ የሚያደርጉትን እንደማይታገስ አስታውቆ ነበር። የክልሉ መንግስት መግለጫ የመጣው ከሳምንት በፊት በሶማሌ ክልል የገዢው ብልጽግና ፓርቲ የተወሰኑ አመራርና አባላት በክልሉ ገዢ የሆነው ፓርቲያቸው ውስጥ ተንሰራፍቷል ያሉትን የመልካም አስተዳደር ችግር ለመታገል የእርምት እርምጃ መጀመራቸውን ከገለጹ በኋላ ነው። የቡድኑን መግለጫ በተመለከተ የተናገሩት የሶማሌ ብልጽግና ፓርቲ የጽህፈት ቤት ኃላፊ አቶ መሐመድ ሻሌ በበኩላቸው ግለሰቦቹ ከዚህ ቀደም በለውጡ ሰሞን ኃላፊነት ተሰጥቷቸው የነበረ ቢሆንም ከስነ ምግባር ጋር በተገናኘ የተባረሩ መሆናቸውን ገልጸዋል። ገዢው ብልጽግና ፓርቲ ድርጅታዊ መዋቅሩን ከመንግስት መዋቅር እንዲያስወጣ ነእፓ ጠየቀ። ነጻነትና እኩልነት ፓርቲ ነእፓ ገዢው ብልጽግና ፓርቲ ድርጅታዊ መዋቅሩን ከመንግስት መዋቅር እንዲያስወጣ ጠይቋል። ነእፓ ገዢው ብልጽግና ድርጅታዊ መዋቅሩን ከመንግስት መዋቅር እንዲያስወጣ ያለው ፓርቲና መንግስት በተቀላቀሉበት ሀገር ፓርቲው ችግር ውስጥ ቢገባ ዳፋው ለሀገር ስለሚተርፍ መሆኑን አመልክቷል። ባለፉት 3 አስርት ዓመታት የፓርቲና መንግስት መቀላቀል በኢትዮጵያ ከታዩ ችግሮች መካከል መሆኑን ያስታወሰው ነጻነትና እኩልነት ፓርቲ ከለውጡ ማግስት ጀምሮ ይህ ችግር አብሮ እንዲለወጥ ቢጠበቅም ባለመተግበሩ ከለውጡ መንፈስና ከአዲሱ የፖለቲካ ፓርቲዎች አዋጅ ጋር የሚቃረን ነው ብሎታል። ነፓ ገዢው ፓርቲ ባለፉት ሳምንታት ብቻ ከባለ ሀብቶች ገንዘብ ለመሰብሰብ የተለያዩ አስፈጻሚ መስሪያ ቤቶች ጥሪ ማካሄዳቸውን የገለጸ ሲሆን የስብሰባውን አጀንዳ ሳያውቁ ከባለ ሀብቶች ገንዘብ ለመሰብሰብ እንደተጠየቀም አመልክቷል። በተመሳሳይ በፌዴራልና በክልል መስሪያ ቤቶች የሚሰሩ የመንግስት ሰራተኞች የፓርቲ አባልነት መዋጮ በፔሮል ከደሞዛቸው ላይ የመቁረጥ አሰራር ዛሬም ድረስ እንዳልቆመ መረዳቱን ነፓ ገልጿል። በመሆኑም ገዢው ፓርቲ ከባለ ሀብቶች የሚሰበስበውን ገንዘብና ከመንግስት ሰራተኞች የሚሰበስበውን የአባልነት መዋጮም ከመንግስት መዋቅር ውጪ እንዲያደርግ ጠይቋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ44 ሳንቲም ተገዝቶ በ51 ብር ከ45 ሳንቲም ሲሸጥ ውሏል። አንድ ዩሮ በ57 ብር ከ03 ሲገዛ በ58 ብር ከ17 ሳንቲም ተሽጧል። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ42 መሸጫው ደግሞ 12 ብር ከ67 ሳንቲም ነበር። የሳውዲ ሪያል 12 ብር ከ16 ሳንቲም ተገዝቶ በ12 ብር ከ41 ሳንቲም ተሽጧል። የኩዌት ዲናር መግዣው 159 ብር ከ03 ሳንቲም፣ መሸጫው ደግሞ 162 ብር ከ21 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።